ይህንን ለማንም ገሃድ የሚታይ ሳይንሳዊ ሀቅ በመካድ በማንኛውም ሁኔታ የተሳሰሩ ህዝቦችን ለመለያየት መሞከር ለጭቁን ህዝቦች እድገት ማሰብ ነው ወይንስ ኮሎኒያሊስቶች ሰራሽ ቅጥፈቶችን ማስተጋባት?
የአፍሪካዋ ሲንጋፖር መሆንን አልማ የአፍሪካ ሰሜን ኮሪያ ሆና ከዓለም የተነጠለችው የቀይ ባህሩ እርግማን፣ የትላንቷ የኢትዮጵያ ግዛት አካል የዛሬዋ ኢትዮጵያ ላይ የምታምፀው ወንበዴ፣ ቀይ ባህርን ተንተርሳ እያደረች እንደ ሰሐራ በረሃ ዘላኖች ጉስቁልና የሚፈጃት ደካማ ምድር። የምናወራው የአውሮፓ ጣሊያን ነካክታ እንዳስቀመጠቻት ቆማ ስለቀረችው የአፍሪካ ቀንድ የአንድ አምባገነን ቡድን እስረኛ ስለሆነች ሀገር ነው። በዓለም አቀፍ ደረጃ ሀገር ተብላ ብትጠራም ሀገርነቷን ለመቀበል የሚከብዳቸው ወይም ሀገር የተባለችበት መንገድ ሴራና ሸፍጥ እንጂ እዚህ የሚያደርስ እውነት የለም የሚሉ ወገኖች ቁጥራቸው ቀላል አይደለም። ከጣሊያን እስከ እንግሊዝ፣ ከአጼ ዮሐንስ እስከ አጼ ሚኒሊክ፣ ከራስ አሉላ እንግዳ ወይም አባ ነጋ እስከ ኢድሪስ ሐዋቴ፣ ከመለስ ዜናዊ እስከ ኢሳያስ አፈወርቂ የበርካቶች ስም ከዚች እንደ ሀገር መቆጠሯ ከጥቅሟ ይልቅ ጉዳቷ በሚያመዝነው የቀጠናው አወዛጋቢ ምድር ተያይዞ ይነሳል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬው ትንታኔ መርሃ ግብር የኤርትራን ምስረታ በመጥቀስ ታሪካዊ እውነታዎችን ይዳስሳል። የዛሬውን እውነትም ይመለከታል። ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታ። የአፍሪካዋ ሲንጋፖር መሆንን አልማ የአፍሪካ ሰሜን ኮሪያ ሆና ከዓለም የተነጠለችው የቀይ ባህሩ እርግማን ኤርትራ። በ1882 እንደ አውሮፓውያኑ አቆጣጠር ኢጣሊያ በእንግሊዝ ይሁንታና ፈቃድ የአሰብ ወደብን ተቆጣጠረች። የፈረንሳይን የቀጠናውን መስፋፋት ለመግታት ሚዛን ትሆነኛለች ያለቻት እንግሊዝ ጣሊያንን ለመጀመሪያ ጊዜ የኢትዮጵያ ጫፍ ላይ ሰነቀረቻት። ጣሊያን አሰብ ላይ ተጣበቀች። ግና ተጣብቃም አልቀረችም። ውስጥ ውስጡን እየቦረቦረች ወደ ኢትዮጵያ ሰሜናዊ ግዛቶች መስፋፋት ጀመረች። እናም በ1989 እንደ አውሮፓውያን አቆጣጠር ከምጽዋ እስከ ጅቡቲ የሚዘረጋውን የአፋርን ጠረፍ ተቆጣጠረች። ከዚያም ከምጽዋ በስተ ሰሜን ምስራቅ ከከሰላ እስከ ሱዳን የሚዘረጋውን መሬት ተቆጣጠረች። በመቀጠልም የሰሜን ኢትዮጵያ ተራራማ ቦታዎችን ከመረብ ባሻገር ተቆጣጠረች። ሶስቱንም የኢትዮጵያ ግዛቶች ከተቆጣጠረች በኋላ ኤርትራ ስትል ሰየመቻቸው። አዲስ ተቆርሶ የተሰራ፣ የተቀማ፣ የተወረረ የአንድ ሀገር ግዛት በወራሪዋ አዲስ ስም ተሰጥቶት ሌላ ማንነት ተፈጠረለት፣ ኤርትራ። ኤርትራ ከዚያ በኋላ ስያሜም ማንነትም ሆነ። ኤርትራ ጣሊያንኛ ቃል ነው። ትርጉሙም ያው ቀይ ባህር ማለት ነው። አዎ፣ የኢትዮጵያ የቀይ ባህር ህልቅታዋ ተቆርሶ ተወስዶ ኤርትራ ተሰኝቶ ለነጩ አውሮፓዊት አዲስ መጤ ሀገር ተሰጥቷል። በጊዜው የኢትዮጵያ መሪዎች እርስ በርስ የስልጣን ሽኩቻና መገዳደል፣ ሀገሪቱን በአንድ ሃይማኖት ወይም ማንነት ለማጥመቅ ህዝብን መጨፍጨፍ፣ ከቦታ ቦታ እየዘመቱ ሀገሪቱን በጦርነት ቋያ በማቀጣጠል ላይ በመሆናቸውም ኢጣሊያ የኢትዮጵያን ግዛቶች ወስዳ ኤርትራ የሚል ስያሜ ስትሰጣቸው ያገዳትም የተገዳደራትም ኃይል አልነበረም። የቀይ ባህር ቃል ተገብቶለት በሱዳን መሐንዲስቶች የተገቱ የግብፅ እንግሊዝ ቅኝ ገዢ ኃይሎችን ያስለቀቀው አጼ ዮሐንስም ያተረፈው ነገር ቢኖር በሱዳን መሐንዲስቶች መደምሰስ ነበር። ከሃዲዋ እንግሊዝም ለእርሱ ቃል የገባችለትን ቀይ ባህርን ለኢጣሊያ አሳልፋ ስትሰጣት አይኗን አላሸችም ነበር። ዳግማዊ አጼ ሚኒሊክና ኢጣሊያ ውጫሌ ላይ ሲፈራረሙ አጼ ሚኒሊክ ኤርትራ የኢትዮጵያ ግዛት መሆኗን እውቅና ሰጡ። እናም ከዚያ በኋላ ኤርትራ ሙሉ በሙሉ ከኢትዮጵያነት ተነጠለች። ሕጋዊ የኢጣሊያ ግዛትም ተደርጋ ተወሰደች። ይሁን እንጂ ኢጣሊያ በኤርትራ የምትጠግብ ሀገር አልነበረችም። እየተስፋፋች መላዋን ለሟን ኢትዮጵያ ቋመጠች። እናም ኤርትራን እንደ መስፈንጠሪያ ተጠቅማ ጦርነት ከፈተች። አጼ ሚኒሊክም የውጫሌን ውል አፍርሰው ኢጣሊያን ገጠሙ። በጦርነቱ አድዋ ላይ ወራሪው ኃይል ተመታ። ይሁን እንጂ የኢትዮጵያ ጦር የአድዋን ድል ከመረብ ምላሽ ማሻገር አልቻለም። አጼ ሚኒሊክ ግዛቴ ኤርትራ ትመለስልኝ ብለው በወታደራዊም ሆነ በፖለቲካዊ መንገድ አለመታገላቸው ኤርትራ የኢትዮጵያ አካል መሆኗ እስኪረሳ ድረስ በኢጣሊያ ስር ቀጠለች። ዓመታት ዓመታትን እየወለዱ በ1950ዎቹ በተባበሩት መንግስታት ድርጅት ውሳኔ ኤርትራ የኢትዮጵያ ኮንፌዴሬሽን አካል እንድትሆን ሲወሰን ኤርትራ የኢትዮጵያ አካል፣ ቀይ ባህርም የኢትዮጵያ በር ዳግም ሆኑ። ታሪክ እንደገና ለኢትዮጵያ ሌላኛ የገናና እድል ሰጣት። ዓለምን በባህር ተጎራብታ የቀጠናውን ሀያል ሀገር የምትሆንበትን እድል በመዳፏ ላይ ወደቀም። ንጉሱ አጼ ኃይለ ሥላሴ ግን ያንን የመጠቀም ፍላጎቱ ወይም ችሎታው አልነበራቸውም ብሎ መደምደም የሚያስቸግር አይመስልም። ከምጽዋ እስከ አሰብ ወደብ ኢትዮጵያ ብትረከብም የተረከበችውን ሀገር በሚገባ ማስተዳደር ተሳናት። ከጭሰኛና ባላባት ኋላ ቀር ፊውዳላዊ አገዛዝ ገና ያልተላቀቀችውና ሀገር የሕዝብ ጥያቄ እዚያም እዚህም ሲነሳ ጥያቄዎቹን በኃይል ለመጨፍለቅ የተሄደበት መንገድ ሁሉ ተቃውሞና ትግሉን እንደ ፈንጅ አቀጣጠለው እንጂ አላረገበውም ነበር።
በደቡብ የባሌ ገበሬዎች አመፅ፣ በትግራይ የቀዳማዊ ወያኔ አመፅ፣ የተማሪዎች አመፅ፣ የወታደሩ አመፅ፣ ከሁሉ በላይ ግን የኤርትራ አመፅ፣ ሁሉም ተደማምሮ የኢትዮጵያን ተስፋ እንደ ጤዛ ያረግፈው ጀመር። በኢድሪስ ሐማድ ሐዋቲ አማካኝነት በኤርትራ የተለኮሰችው የአመፅ ጥይት ጀበሃን ወለደችና ኤርትራ የአመፅ ትግል የሚቀጣጠልባት የጦርነት ቋያም የአማጺና መንግስት መገዳደል የሚለበልባት ግዛት ሆነች። በተለይም ደርግ ስልጣን ከያዘ በኋላም ትግሉ ተቀጣጥሎ ህወሀትና ሻዕቢያ አንድ ላይ በውጭ ኃይሎች እየተረዱ ሲዋጉም ለኢትዮጵያ እጅግ የከፋ የመከራ ጊዜዋ ነበር። በነ ጀኔራል ሁሴን አህመድ የሚመራው የኢትዮጵያ ጦር ኤርትራን ላለማጣት ውዱን መስዋዕትነት ከፈለም። ሺህ የኢትዮጵያ ወታደሮች በመስዋዕትነት ደማቸውን ቀይ ባህርን የበለጠ አቀሉት። ምጽዋን በደማቸው አራሷት። ከአስመራ እስከ አሰብ አጥንታቸው ተከሰከሰም። አሞራው ከሰማይ ብሎ ከመሬት ለሀገራቸው ሲሉ የወደቁትን የኢትዮጵያ ጀግኖች ሰውነት ተከፋፈለውም። በመጨረሻም ኢትዮጵያ ተሸንፋ ከኤርትራም ከትግራይም ወጣች። ህወሀትና ሻዕቢያም ካሸነፉ በኋላ ኢትዮጵያን ለሁለት ተካፍለው ያቺ ኢጣሊያ የቆረሰቻትን ኤርትራ ሻዕቢያ ተረከባት። ኢሳያስ አፈወርቂ ኤርትራን ገንጥሎ ሲረከብ የአፍሪካ ሲንጋፖር ላደርግላችሁ ቃል እገባለሁ ብሎ ነበር። እንኳን ሲንጋፖርን ሌሶቶንም ማድረግ ሳይችል ቀርቷል። ባረጀ ባፈጀ አገዛዙ ከጫካና ገደላ ገደል ባልተላቀቀ የዘላንነት አመራሩ ዓለም ወደፊት በተራመደ ቁጥር እርሱ ወደ ኋላ እየጎተታት ቸንክሮ አስቀራት። ከጦርነት አረንቋ የማትወጣው ሀገር ከኢትዮጵያ ጋር ዳግም ጦርነት ለማድረግ ዓመታት እንኳን አልፈጀባትም ነበር። በሁለቱ ገንጣዮች መካከል በተደረገው የስሌት ሳይሆን የእልህ ጦርነት ባድመ ላይ መቶ ሺዎች ከሁለቱም ወገን ረገፉ። የጦርነት ጥማታቸውን የደም አምሮታቸውን ከማርካት የዘለለ አንዲትም ነገር ሳያሳኩ ጦርነቱ ተጠናቀቀም። ከዚያ በኋላ ኤርትራ ስትነሳ የቀጠናው አተራማሽነት ቀድሞ ይነሳል። የሻዕቢያ ስራ ሁሌም ለጦርነት መዘጋጀት ነው። እያንዳንዱን ዜጋ ተኩስ ማለማመድ። ሻዕቢያ አንድ የጦር ኃይል ጥይት በማስታጠቅ ብቻ ይገነባል ብሎ የተቸነከረ ከዘመኑ በብዙ ወደ ኋላ የቀረ መሪ ነው። በዘመናዊው ዓለም ቴክኖሎጂና ሎጂስቲክስ ጠንካራ የኢኮኖሚ መሰረት የሌለው ሀገር ጠንካራ ጦር መገንባት የማይችል መሆኑን እነ ኢሳያስ የተገነዘቡ አይመስልም። የኢሳያስ ስኬት እያንዳንዱ ኤርትራዊ በጦርነት ስነልቦና አጥምቆ ጠመንጃ ማስታጠቅ ነው። የሰላም ጸር እጆቹ ከኢትዮጵያ እስከ ጅቡቲ ይዘረጋሉ፣ ከሱዳን እስከ ሶማሊያም ያንቦጫርቃሉ። ኤርትራ ብዙዎች የአፍሪካዋ ሰሜን ኮሪያ ይሏታል። ግና የሰሜን ኮሪያን ያህል ወታደራዊም ሆነ ቴክኖሎጂም አቅም የላትም። ኧረ አጠገቧም አትደርስም። ሰሜን ኮሪያ ኒውክሌር የታጠቀች የዓለማችን አስፈሪ ሀገር ናት። አሜሪካ ድረስ መምዘግዘግ የሚችሉ አህጉር አቋራጭ ሚሳይሎችም ያሏት፣ ከጦር ጀቶች እስከ ግዙፍ የጦር መርከቦች የምታመርት ግዙፍ ወታደራዊ አቅም ያላት ሀገር ናት። ምናልባትም ከኤርትራ ጋር ከተመሳሰሉ በፈላጭ ቆራጭ አምባገነናዊ አገዛዝ መመራታቸው ብቻ ነው። ኤርትራ ደካማ ናት። እንደ ሽፍታ የሚኖር፣ እንደ ሽፍታ የሚገዛ መንግስት ያላት ደካማ ሀገር፣ ኢኮኖሚዋ እጅግ የደከመ፣ ከስትራቴጂያዊ ቀይ ባህር ላይ ተዘርግታ ግና ሰሐራ በረሃ ላይ እንደሚኖሩ ዘላኖች የሚኖሩባት ሀገር፣ ወደፊት ማደግ ሳይሆን ያሏትን እየጨረሰች ወደ ኋላ የምትጓዝ ሀገር ኤርትራ እንደዚያ ናት። ኤርትራ ግዛቴ ነው ብላ የጠቀለለችው የአሰብ ወደብ አሁን ላይ ግመሎች ፋንድያቸውን እየጣሉ የሚውሉበት አንድ ተራ ቦታ እንጂ ሌላ አይደለም። በአንድ ወቅት ይህ ወደብ የኢትዮጵያን ኢኮኖሚ ከዓለም የሚገናኝበት የቀጠናው እጅግ ውጥረት ላይ ያለና አስፈላጊ ወደብ ነበር። ዛሬ ላይ የዛጉ የህንፃ ቅሪቶች እንጂ ሌላ የለውም። ከቱርክ እስከ ግብፅ ከዚያም እስከ አረቦች የሚቋምጡለት፣ ኢጣሊያና እንግሊዝ የተፈራረቁበት የምጽዋ ወደብም አሁን ቅርስ ከመሆን ያለፈ አይደለም። ኤርትራ ሁሉም ዜጎቿ ጥለዋት ቢሄዱ ደስ የሚላቸው ሀገር፣ በኢሳያስ የቁም እስር ቤት የተደረገችዋ አጥር፣ እንኳን ሲንጋፖርን የሲንጋፖርን አንዲት መሠረተ ልማት የማትመዝነው ሀገር፣ ቆሞ ቀሮች አቁመው ያስቀሯት ሀገር ኤርትራ እንደዚያ ናት። አንዴ የእስራኤል ወዳጅ፣ አንዴ የኢራን ወዳጅ እየሆነች የምትቆምረው፣ አንዴ የነ ኳታር፣ አንዴ የነ ኢማራት አጋር እየሆነች የምትወላውለው ሀገር ዛሬም በዚሁ ግብሯ ቀጥላለች። ኢንተርኔት ብርቅ የሆነባት፣ ውሃና መብራት ህልም የሆነባት፣ ሌሎቹ ሀገራት ሲያድጉ እርሷ ካለ ዕድሜዋ ያረጀችው ሀገር፣ ዛሬ ላይ ወደ ኋላ እንጂ ወደፊት የመሄድ ፍላጎትና ህልም የሌላት ሀገር ኤርትራ በእርግጥ የቀይ ባህር መርገምት ናት። የኤርትራ 70% አካባቢው ህዝቧ ከድህነት ወለል በታች ይኖራል። ከግማሽ በላይ ህዝቧ የንጹህ መጠጥ ውሃ አያገኝም። ሰርቶ ለመለወጥ፣ ተምሮ ለማደግ ተስፋ የሌላቸው ዜጎች የሚኖሩባት ኤርትራ፣ ዓለምን የተወችው ዓለምም የተዋት ሀገር ኤርትራ።
ሁሉም ዜጎቿ ጥለው መውጣት ይመኛሉ። ነገር ግን ዙሪያውን በጦሯ አሳጥራ የሚሰደዱትን እየለቀመች የምትገድል ሀገር ነች ኤርትራ። ዜጎቿ ሕይወታቸውን ቀብድ አስይዘው ይሰደዳሉ። ከኤርትራ ውጭ ይሁን እንጂ ዜጎቿ ወደ ኢትዮጵያም ወደ ሱዳንም ወደ ጅቡቲም እግራቸው ባመራቸው ሁሉ ይሰደዳሉ። ከኤርትራ የማይሻል ዓለም የለምና በድህነት ከኤርትራ የሚበልጡ ሀገራት እጅግ ትንሽ ናቸው። የሚዲያ ነጻነት፣ ምርጫ፣ ፓርላማ ወዘተ የቅንጦት ህልሞች ናቸው። በሰብአዊ መብት አያያዝ ከዓለም ዝቅተኛዋ ሀገር ናት። ስለ ኤርትራ መጥፎ ብቻ እንጂ ሌላ እስከማይወራ ድረስ በችግር ትብታብ የተተበተበች ሀገር ነች። አርጅታ የቆዘመች፣ ደካማ፣ የዛለች ሀገር። ኤርትራ አዲስ ተቋማት የሏትም፣ ዩኒቨርሲቲም የላትም፣ ዘመናዊ የፋይናንስ ተቋማትም የላትም። መሰረተ ልማቶቿ ያረጁ ያፈጁ ናቸው። እናም ኤርትራ የኢሳያስ አገዛዝ ንብረት ሆና ሲንጋፖርነትን አለማ ግን ደግሞ አምሳያ አልባ ያስከፊ አገዛዝ ሰለባ ሆና ቀጥላለች። ለቀጠናው መርገምትና የሽብር የአመፅና ሽፍታነት ዋነኛ አጋዥ አደራጅ ሆና ቀጥላለች። የዛሬው የትንታኔ ጽሑፍ ትኩረቱ የኤርትራን ትላንትናና ዛሬ መቃኘት ቢሆንም የሻዕቢያ መንግስት ኤርትራን ነጻ አወጣለሁ ብሎ ከህወሓት ኢህአዴግ ጋር ኢትዮጵያን ከተካፈለ በኋላ መልሶ በፈጠረው ችግር ለ30 ዓመታት ከኢትዮጵያ መንግስታዊ አስተዳደር ጋር አይጥና ድመት ሲጫወት ኖሯል። በዚህ ሁሉ መሃል ከኦነግ እስከ ግንቦት 7 ሶስት ክላሽ ያነገቡ ኢትዮጵያን እንኳን ቢሆኑ የአዲስ አበባው መንግስትን ለመገልበጥ ነው ካሉ የአስመራው ቡድን ዋና ተባባሪና ምሽግ ቆፋሪ ሆኖ ይገኛል። ይህንን ለማረጋገጥ በአሁኑ ሰዓትም ቢሆን እንኳን ህወሓትን የመሰለ ልምድ ያለው የቀድሞ ተባባሪ ኃይል ይቅርና የተወሰኑ የጦር መሳሪያዎችን ይዞ የሚንቀሳቀስ የትኛውም የኢትዮጵያ አማጺ ቡድን እጁን ተስሞ ከአስመራ ቀለብ ሊሰፈርለት እንደሚችል በ10 ጣት መፈረም ይቻላል። ይህ ሁሉ የሚሆነው ግን ለኢትዮጵያ የተሻለ መንግስት ለማዋለድ ሳይሆን ኢትዮጵያ ከትርምስ ሳትወጣ እንድትቀጥልና ኤርትራ ላይ ያላትን የትኛውንም ጥያቄ እንዳትሰነዝር ባተሌ አድርጎ ለማስቀረት ብቻ እንደሆነ ሊሰመርበት ይችላል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በቀጣይ ተከታታይ በሆኑ ዝግጅቶች ኤርትራንና ቀጠናውን የተመለከቱ መሰናዶዎች እንደምናቀርብ ቃል እየገባን የዛሬውን መሰናዶ እዚህ ላይ እንቋጫለን። የሀገር ውስጥና ዓለም አቀፍ ጉዳዮችን የሚዳስሰው የትንታኔ መርሃ ግብራችን እንዳያመልጣችሁ ሚዲያችንን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ጊዜ ይሁንላችሁም።